የአዲስ አበባ ከተማ አስተዳደር የከተማዋን የመኖሪያ ቤት ችግር ለመቅረፍ በሚያካሂደው የጋራ መኖሪያ ቤት ግንባታ መርሃ ግብር እስካሁን ከ300 ሺህ በላይ ቤቶችን ገንብቶ ለነዋሪዎች አስተላልፏል። የከተማ አስተዳደሩ በ2011 ዓ.ም በ20/80 መርሃ ግብር ለ13ኛ ዙር፣ በ40/60 መርሃ ግብር ደግሞ ለሁለተኛ ዙር የጋራ መኖሪያ ቤቶችን እጣ የማውጣት መርሃ ግብር ያካሄደ ሲሆን፣ ነገር ግን እጣ የወጣባቸው ቤቶች ያልተጠናቀቁ በመሆናቸው ነዋሪዎች ወደ ቤታቸው ገብተው ለመኖር እንዳይችሉ አድርገዋቸዋል። በ2014 የበጀት ዓመት በዋነኝነት እጣ የወጣባቸውን እና ለልማት ተነሺዎች የተላለፉ ከ68 ሺህ በላይ ቤቶችን ግንባታ አጠናቆ ለነዋሪዎች ለማስተላለፍ ያቀደው የከተማ አስተዳደሩ ከ59 ሺህ በላይ ቤቶችን አጠናቆ ቁልፍ ለማስረከብ ዝግጁ አድርጓል። በሁለተኛው ዙር እጣ የወጣባቸው የ40/60 የጋራ መኖሪያ ቤቶች መርሃ ግብር መካከል አንዱ በሆነው የቱሪስት ሳይት መኖሪያ ቤቶች ቁልፍ ርክክብ ስነስርዓት ላይ በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ ያስሚን ውሃቢ ረቢ እንደተናገሩት፣ በ2011 ዓ.ም እጣ ከወጣላቸው ነዋሪዎች መካከል ከ43 ሺህ በላይ ቁልፍ ተረክበው ቤታቸው ገብተዋል።
በ20/80 በ13ኛው ዙር እንዲሁም ደግሞ በ40/60 በሁለተኛ ዙር እጣ ወጥቶባቸው እና ለልማት ተነሺ ተሰጥተው የቁልፍ ርክክብ ያልተደረገባቸውን 68,490 ቤቶች የቁልፍ ርክክብ ለመፈጸም ባለፉት 6 ወራት የቤቶች ግንባታ ማጠናቀቂያና የመሰረተ ልማት ዝርጋታ ስራዎችን ስንተገብር ቆይተናል። ይህም በመሆኑ 59,988 ቤቶችን ቁልፍ ርክክብ እስከ ዛሬው ቀን ድረስ መፈጸም የቻልን ሲሆን፣ ከዚህ ውስጥ ደግሞ 43,768 የቤት ባለቤቶች ቁልፍ ተረክበው ወደ ቤታቸው እንዲገቡ ተደርጓል።
የከተማ አስተዳደሩ የነዋሪው ዋነኛ ጥያቄ የሆነውን የቤት ችግር ለመቅረፍ የተለያዩ መርሃ ግብሮችን ዘርግቶ እየሰራ መሆኑንም ነው ኃላፊዋ የተናገሩት።
የቤት አቅርቦት ስራችንን ከዚህ ቀደሙ ልምዳችን በተለወጠ አካሄድ ፈጣንና የዜጎች የቤት ፍላጎት ወቅታዊ ምላሽ መስጠት በሚያስችል አማራጭ የቤቶች አቅርቦት ፕሮግራም እንዲተገበር በመንግስትና በከተማ መስተዳደሩ በተቀመጠ አቅጣጫ መሰረት ስራዎችን እየሰራን እንገኛለን። በዚህም አቅምና ፍላጎት ያላቸው የቤት ተመዝጋቢዎችን ለይተን የለማ መሬት በማዘጋጀት፣ የፋይናንስ አቅርቦትን በማመቻቸትና የተለያዩ የቴክኒክ ድጋፎችን በማድረግ 12,000 በላይ ዜጎችን በማህበር ተደራጅተው የራሳቸውን ቤት ግንባታ መጀመር የሚችሉበትንም አማራጭ በማመቻቸት ላይ እንገኛለን። በቅርቡም ከዚህ ቀደም በኦንላይን የተመዘገቡ ፍላጎት ያላቸውን ተመዝጋቢዎች በማህበር ለማደራጀት የሚያስፈልገንን መረጃ ለመውሰድ በተመዘገቡበት ክፍለ ከተማና ወረዳ በመሄድ ቅጽ እንዲሞሉ ጥሪ አድርገናል። ከዚህ ጎን ለጎን በኪራይ የሚተላለፉ የቤት አማራጮችንን ለማስፋት በቅርቡ የ5,000 ተገጣጣሚ ቤቶችን በአቃቂ ቃሊቲ ግንባታ ለማስጀመር የከተማ መስተዳደሩ ከራሱ በጀት ተመድቦለት ወደ ስራ እንዲገባ አድርገናል።
የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በበኩላቸው፣ ኮርፖሬሽኑ ባለፉት ዓመታት የገጠሙትን የፋይናንስ እጥረትና ተያያዥ ተግዳሮቶቹን በመቋቋም ቤቶችን አጠናቆ ለነዋሪዎች እያስተላለፈ መሆኑን ተናግረዋል።
የቤቶች ልማት ቢሮና የኮርፖሬሽኑ በወሰኑት ኃላፊነት የተሞላበት ውሳኔ ከ80% በታች ያሉትን ፕሮጀክት ግንባታዎች ለጊዜው ባሉበት እንዲንቀሳቀሱ በማድረግ ለ68,490 ቤቶች ያለውን ውስን ሀብት በተመረጡ ስራዎች ላይ በማዋልና ቤት ለምቦሳ የሚል የንቅናቄ መርሃ ግብር በመዘርጋት ከፍተኛ ጥረት ሲያደርጉ ቆይተዋል። በዚህም መሰረት ላለፉት 4 ወራት ሌት ተቀን በተደረገው ጥረት ከተወሰኑ ብሎኮች ውጪ፣ ማለትም ተቋራጮች ጥለውት የጠፉና ቀጣይ መፍትሄ የሚሰጣቸው ውጪ የተመረጡ ስራዎችን በማከናወን 59 ሺህ በላይ ቤቶች ከ98% በላይ በማድረስ ለቁልፍ ርክክብ ዝግጁ በማድረግ፣ ከዚህ ውስጥ ደግሞ 42 ሺህ በላይ የቤት እድለኞች ቁልፋቸውን ተረክበው ወደ ማጽዳትና እድሳት የገቡ ሲሆን፣ በዛሬው ዕለትም በዚህ በቱሪስት site ከ1936 የሚሆኑ የቤት ባለቤቶች ቁልፋቸውን ተረክበው ቤታቸውን ማደስ ይጀምራሉ።
የአዲስ አበባ ከተማ አስተዳደር በከተማዋ ያለውን የመኖሪያ ቤት ችግር ለመፍታት የተለያዩ መርሃ ግብሮችን ዘርግቶ እየሰራ መሆኑም ተገልጿል።